ይስጥልኝ፣ እንኳን ወደ ቻናሌ በሰላም መጣችሁ። ያው በባለፈው ክፍል በክፍል 1 እና 2 የተለያየ ነው እንግሊዝኛን እንዴት በቀላሉ ማንበብና መጻፍ እንደምንችል እንዲሁም ደግሞ ቁጥሮችን ነው ተምረን የተለያየ ነው። በዚህኛው ክፍል ማለትም በክፍል 3 ደግሞ የማሳያችሁ common የሆኑ የቤተሰብ አባላትን በእንግሊዝኛ ምን ማለት እንደሆኑ ማሳያችሁ። ለምሳሌ እንደነ እህት፣ የአክስት ልጅ፣ የወንድም ልጅ፣ የእህት ልጅ የመሳሰሉትን በእንግሊዝኛ ምን ማለት እንደሆኑ አሳያችኋለሁ። በሚቀጥሉት ክፍሎች ማለትም በክፍል 4፣ 5 ደግሞ ያው የሰውነት ክፍሎች በእንግሊዝኛ ምን ማለት እንደሆኑ፣ ለምሳሌ እንደነ ጭንቅላት፣ አፍንጫ የመሳሰሉትን እንዲሁም ደግሞ እያልን እያልን የሰዓት አቆጣጠርንም ደግሞ በእንግሊዝኛ እንማራለን። እንዲሁም የቀጠልን በቃ በመጨረሻውም ደግሞ እንግሊዝኛን እንዴት በቀላሉ ማውራት እንደምንችል ማሳያችኋለሁ። ያው ቅድም እንዳልኳችሁ ዛሬ ያመጣሁላችሁ ያው የቤተሰብ አባላትን በእንግሊዝኛ ምን ማለት እንደሆኑ ነው። ያው እዚህ ጋር በእንግሊዝኛ አስቀምጬላችኋለሁ እንዴት እንደሚጻፉ፣ እዚህ ጋር ደግሞ አባባላቸው እንዴት እንደሚባሉ እና እዚህ ጋር ደግሞ በአማርኛ አስቀምጬላችኋለሁ። ያው በብዙ መጽሐፎች ላይ እንደምናየው እዚህ ጋር በእንግሊዝኛ ጽፈው ቀጥታ በአማርኛ ነው የሚተረጉሙት። አባባሉን ካላወቅን ደግሞ ያው ብዙም ጥቅም ስለማይኖረው እዚህ ጋር እንዴት እንደሚባል አስቀምጬላችኋለሁ። እናንተም ደግሞ ያው አሁን ለምሳሌ ስለ አክስት የሚሆን አጎት ማውራት የምንፈልግ ከሆነ እነሱ በእንግሊዝኛ ምን ማለት እንደሆኑ ሳናቅ ስለ እነሱ ማውራት አንችልም። ለዛ እነዚህ basic የሆኑ የእንግሊዝኛ ቃላቶች ናቸው፣ ማወቅ አለብን። እሺ፣ ቀጥታ ወደ ትምህርቱ እንግባ። እሺ፣ አባት ማለት ያው በእንግሊዝኛ father ነው። እዚህ ጋር እንዴት እንደሚነበብ አስቀምጬላችኋለሁ። Father ተብሎ ነው የሚነበበው። እናት mother ማለት ነው። ያው እዚህ ጋር በደንብ እያነበባችሁ። ወንድ ልጅ son ማለት ነው። ያው እዚህ ጋር son ይላል። ሴት ልጅ daughter፣ እዚህ ጋር እያነበባችሁ። ያው ለምሳሌ አንድ ሰው ልጅ ቢወልድ እና ልጁ ወንድ ቢሆን እኛ የምንለው ያው ወንድ ልጅ ነው። ሴት ከሆነች ደግሞ ሴት ልጅ ነው። ግን በእንግሊዝኛ ወንድ ልጅ ከሆነ son ነው። ሴት ልጅ ከሆነች ደግሞ daughter ነው የምትባለው። እህት sister ማለት ነው። ያው sister እያነበባችሁ። ወንድም brother፣ ሴት አያት grandmother፣ ወንድ አያት ደግሞ grandfather። ያው እዚህ ጋር እንደምታዩት mother እና father ብቻ ሆኖ ከፊት ላይ የተጨመረው ቅጥያው ምንድን ነው? Grand grand ነው። አክስት aunt ማለት ነው። ያው እቺን U ን ብታጠፏት ant ANT ነው የምትሆነው። እሷ ደግሞ ማለት ጉንዳን ነው። ግን እዚህ ጋር U ስላለች ትለያለች። Aunt በ spelling ኡን በደንብ ማወቅ አለባችሁ። አክስት aunt ማለት ናት። ያው እዚህ ጋር ያነበባችሁ። አጎት uncle፣ የአክስትና የአጎት ልጅ አንድ ላይ cousin ነው የሚባሉት። የአክስትም የአጎት የሚሆኑ cousin ነው የሚባሉት። እዚህ ጋር ያው cousin ሲነበብ። የወንድም እና የእህት ሴት ልጅ ከሆነች niece ነው የምትባለው። የወንድም ይሁን የእህት ደግሞ ወንድ ልጅ ከሆነ nephew ነው የሚባለው። ጓደኛ ያው friend። እሺ፣ የቤተሰብ አባላትን ጨርሰናል። እነሱን ካወቃችሁ ያው በቂ ነው። ማታውቁትን ካገኛችሁ የማንኛውንም የእንግሊዝኛ ቃል ለመሸምደድ ሞክሩ። አሁን ደግሞ ወደ እንስሳት ነው የምንገባው። በሁለት ይከፈላሉ። ያው የቤት እንስሳት እና የዱር እንስሳት፣ domestic እና የ wild ብዬ ከፍያችኋለሁ። እሺ፣ ውሻ ማለት dog ነው። ያው ቅድም እዚህ ጋር እንዳሳየኋችሁ እንዴት እንደሚነበብ አስቀምጬላችኋለሁ በአማርኛ። ድመት cat፣ ያው ሲነበብ እዚህ ጋር። በግ ደግሞ sheep። ያው ይሄኛውን spelling ኡን በደንብ ማየት አለባችሁ። እዚህ ጋር ያሉትን አንድም spelling ወይ ቢቀየር እነሱ የበግን እሺ፣ ያው በግ ማለት sheep ነው። ፍየል goat ማለት ነው። እዚህ ጋር በደንብ እያነበባችሁ። አህያ donkey፣ ፈረስ horse፣ ላም cow ማለት ነው። እዚህ ጋር በደንብ እንዴት እንደሚባሉ እየተለማመዳችሁ ሄዱ። Pause እያደረጋችሁ ማለት ነው ከከበዳችሁ። በሬ ox፣ ዶሮ hen፣ ጠቦት lamb። ያው እዚህ ጋር B silent ናት፣ አትነበብም። Lamb ብላችሁ ነው የምታነቡት። ያው እዚህ ጋር ጽፌላችኋለሁ። ሙጭሊት ያው የድመት ልጅ kitten፣ ጥጃ calf። እዚህ ጋርም L silent ናት እንደ ላም እዚህ ጋር B እንደሆነችው ማለት ነው። ያው የላም ልጅ ማለት ነው። አሳማ pig፣ ቡችላ puppy፣ በቀቀን ደግሞ parrot።
Okay.
አሁን ደግሞ የዱር እንስሳቱን ነው እዚህ ጋር ያመጣሁላችሁ። አንበሳ lion፣ lion፣ ነብር tiger፣ ጅብ hyena፣ ድብ bear፣ እባብ snake፣ ያው እዚህ ጋር ያነበባችሁ snake፣ አቦ ሸማኔ cheetah፣ ጉማሬ hippopotamus፣ የሜዳ አህያ zebra፣ ቀጭኔ giraffe። እዚህ ጋር በደንብ የተለማመዳችሁ እንዴት እንደሚባሉ። ዝሆን elephant፣ ካንጋሩ ካንጋሩ አንድ አይነት ናቸው። ዝንጀሮ monkey፣ ጦጣ ape፣ አጋዘን deer፣ ጎሽ buffalo። እሺ፣ ያው ለመጠቅለል ያህል እስካሁን ያየነው ምንድን ነው? የቤተሰብ አባላትን፣ የዱር እንስሳትንና የቤት እንስሳትን ነው። እና አሁን ለምሳሌ ስለ ቤተሰብ አባላት ማውራት ከፈለግን እነዚህን ቃላቶች የግድ ማወቅ አለብን። እንዲሁም ደግሞ ስለ ዱር እንስሳት ማውራትም ከፈለግን እነዚህን በእንግሊዝኛ ማለት ነው የግድ እነዚህን ቃላቶች ማወቅ አለብን። እንዲሁም ደግሞ እናንተም ደግሞ ያው በደንብ ማንበብ አለባችሁ። ለምሳሌ የወንድምና የእህት ሴት ልጅ ምን የትኛው እንደሆነ የግድ መለየት አለባችሁ። Daughter ና son፣ የትኛው ወንድ ልጅ የትኛው ሴት ልጅ መሆኑን መለየት አለባችሁ። እና የግድ ማለትም አዲስ ቃልም ደግሞ ካጋጠማችሁ ያው የግድ መሸምደድ አለባችሁ። እና በክፍል 4 ደግሞ በአዲስ ቪዲዮ በሰውነት አካላት እንገናኛለን። እስከዛው ድረስ ሰላም ቆዩ።